ውድ የ YouTube ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። ዛሬ ብዙዎችን ያስለቀሰ የሚገርም የጃፓናዊ ልጅ ታሪክ ነው።
Can't afford her to come.
የሚወደው ፍቅረኛ አላት፣ ቀለበት ያደረጋላት፣ ግን አላማ አለው። አላማው company ለመስረት ወይም ወደ አሜሪካ ሄዶ ወይም ይሄ የእሱን proposal ኡን approve ለማድረግ ወይም ለመግለጽ ወዶ ነበር። ግን ሚስቷ ከኔና ከ company አንዱ ምረጥ አለች። ለ2 ዓመታት አብሮ ያሳለፉትን ለ2 ዓመታት በፍቅር የኖሩት እንዲህ ብላ አቀረበችው። ግን ልጁ ውሳኔው በጣም የሚጎዳ ወይም የሚሰማ ቢሆንም ግን በእነሱ culture፣ በጃፓን culture 9 ወይ 5 job ወይም ስራ ያላቸው ሰዎች ናቸው ይህን ነገር ማድረግ የሚችሉ ምናምን በማለቱ በጣም ስሜታዊ ሆኖ ያወራበት፣ ዓለምን ያስለቀሰ፣ በየትኛውም ሁኔታ ላይ እኛ ያለምነውን አላማችን ማሳካት እንዳለብን የተናገረ ጎበዝ ልጅ ነው። ጸጋ ይብዛላችሁ። ከወደዳችሁ share፣ comment አድርጉ። እወዳችኋለሁ።